የዛሬው መመሪያ ወይም ደግሞ standard operation procedure ዋናው እንግዲህ እንደ በክልል ውስጥ አይካፕ ሲያስጀምር ያስጀመረበት ዋናው ምክንያት ምንድን ነው? በተለይ በደጋፊ አካላት ተይዞ የነበረውን ፕሮግራም የኤችአይቪ ሕክምናውን በቢሮ ደረጃ መያዝ ስላለበት፣ በመንግስት ደረጃ ያንን ሽግግሩ በተሳለጠ ሁኔታ ማለት ሳይንገራገጭ የነበሩ partner ኦች በሚሄዱበት ጊዜ ሕክምናውን እንዳይስተጓጎል እሱን አደራጅቶ ለመምራት እንዲመቸው ማለት ነው። እሱን መቅረጽ አስፈላጊ ሆኗል ማለት ነው። የዛሬው document አሁን የምናየው እየተከለሰ ያለው ለሶስተኛ ጊዜ ነው የሚከለሰው። ስለዚህ የመጀመሪያው በዛ መንገድ ነው የተዘጋጀው ማለት ነው። ስለዚህ የኤችአይቪ ሕክምናው እንዲሻሻል በመንግስት ደረጃ በጤና ቢሮ ማለት ነው ይዞ አገልግሎቱን በተቋማት በተደራጀ መንገድ እንዲመራው ለማስቻል የተዘጋጀ document ነው። አሁን መከለስ ያስፈለገበት ምክንያትም ደግሞ ያው ሕክምናው እየሰፋ መጥቷል። ፍላጎቱ እየሰፋ በመምጣቱ የኤችአይቪ ሕክምናውም አገልግሎቱም በሀገራችን ያሉ መድኃኒቶችም እየተቀያየሩ መጥተዋልና እነሱን ታሳቢ ያደረገ፣ አዳዲስ አገልግሎቶችን ታሳቢ ባደረገ መንገድ የነበረው መመሪያ እንዲከለስ አስፈልጓልና እሱን መሰረት አድርጎ ነው ማለት ነው የተከለሰበት ምክንያት።
ኤችአይቪ ኤድስን በተመለከተ ዛሬ ላይ በክልል ጤና ቢሮ አዘጋጅነት በተለይም ኤችአይቪ ኤድስን በመከላከል፣ በመቆጣጠር እንዲሁም ተዛማጅ በሽታዎችን ጋር ባለ የመከላከልና የመቆጣጠር የማከም የጋራ ወርክሾፕ እየተዘጋጅቶ እየተወያየን ያለ ነው። ይሄ ምንድነው? አጠቃላይ ኤችአይቪ በሽታ እንደ ሀገር በጣም ከፍተኛ ችግር ያለበት በሽታ ነው። ብዙ የማህበረሰብ ክፍሎችን ችግር ውስጥ እያስገባ ያለ ነው። ከጊዜ ወደ ጊዜም at least case ኡ እየጨመረ የመጣበት ሁኔታ ነው ያለው እና ትኩረት የሚሽ በሽታ ከመሆኑ ጋር ተያይዞ ከደቡብ ወሎ ዞን አኳያ አጠቃላይ በሽታውን በሁለት መንገድ ማየት ይቻላል ብለን እየሰራን ያለ ነው። የመጀመሪያው የመከላከል ስራዎች ላይ ትኩረት አድርጎ የመስራት ስራ ነው። ከዚህ ከመከላከል ስራው አጠቃላይ ለማህበረሰባችን በቂ ግንዛቤ በተለይም በጤና ተቋማት በሚመጣበት ሰዓት ወደ ማህበረሰቡ በሚደረግ በተለያዩ meeting ኦችም አጠቃላይ ስለ በሽታው አስከፊነትና ተያያዥ ችግሮች በቁልፍ መልእክቶች የሚተላለፉበት፣ ማህበረሰቡ ይሄን አውቆ ራሱን እንዲጠነቀቅ የማድረግ ስራዎች እየተሰሩ ነው ያሉት። በዚህም በተለይ የግንዛቤ ፈጠራ እቅድ ተዘጋጅቶ ከላይ እስከታች ርብርብ እየተደረገበት ይገኛል። በጤናው ሴክተር ብቻ ሳይሆን ሌሎች አጋር አካላትም ጭምር በተለይ መከላከል ስራው ላይ በትኩረት የሚሰራበት ሁኔታ ነው ያለው። ከኛ ዞን አኳያ እንግዲህ እስካሁን ከ17 ሺህ በላይ ታካሚዎች በዞናችን የኤችአይቪ መድኃኒት ተጠቃሚዎች አሉን። ከዚህ ጋር ተያይዞ አጠቃላይ second 95 በተለይ link የማድረጉና የቫይረስ ምጣኔን ዝቅ በማድረግ በኩል አጠቃላይ የሕክምና ስርዓታችን የተሻለ ነው ብሎ ነው መውሰድ የሚቻለው። ከዛ አኳያ at least second and third 95ኦችን achieve ያደረግንበት ሁኔታ ነው ያለው። ግን ትልቅ ፈተና የሆነውና በትኩረት በቀጣይ መሰራት ያለበት በተለይ የ first 95 ጉዳይ ነው። የበሽታው ስርጭት ከፍተኛ ነው፣ ግን በምርመራ ማግኘት የሚገባንን case መጠን እያገኘን ነው ወይ ብለን ስናየው እዛ አካባቢ ላይ በጣም በቀጣይም ትኩረት የሚሽ ጉዳይ ነው። ይሄ ማለት ምንድነው? የተለያዩ ስትራቴጂዎች አሉ የተቀመጡ። ለምሳሌ በጤና ተቋማት HIV risk assessment tool የሚባል አንድ tool አለን። በዛ መሰረት የ PICT ምርመራችንን በተጠናከረ መንገድ በተለይ ተጋላጭ ላይ focus ያደረገ የምርመራ የማድረግ ስራን መስራት በጣም critical ጉዳይ ነው። እሱ ላይ በትኩረት መስራት። ሁለተኛ ይሄ index case testing የምንለው በተለይም ዛሬ አንድ positive ካገኘን ከእሱ ጋር ተያያዥ ያሉ case ኦችን አፈላልጎ የማግኘትና የመመርመር ሂደቶችን ማጠናከር በጣም ያስፈልጋል። ብዙ ሳይንሳዊ ስልቶች አሉ። እነሱን ስልቶች በመጠቀም በኩል በጤና ተቋማት at least ስራ እየሰራን ያለ ነው። ከጊዜ ወደ ጊዜም በጣም ብዙ መሻሻሎች አሉበት።